በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ታላቅነት የሚል ርዕስ ነው ያለኝ። የመልእክቴ ክፍል ማርቆስ ምዕራፍ 9 ከቁጥር 33 ጀምሮ እስከ 37 ድረስ እንዲህ ብሎ ይናገራል። ወደ ቅፍርናሆም መጣ። በቤትም ሆኖ በመንገድ እርስ በርሳቸው ምን ተነጋገራችሁ ብሎ ጠየቃቸው። እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ። ተቀምጦም 12ቱን ጠርቶ ሰው ፊተኛ ሊሆን ቢወድ ከሁሉ በኋላ የሁሉም አገልጋይ ይሁን አላቸው። ሕፃኑንም ይዞ በመካከላቸው አቆመ። አቅፎም እንዲህ አላቸው፣ እንደነዚህ ካሉ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን እንጂ እኔን አይቀበልም። እንደዚህ ካሉ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን እንጂ እኔን አይቀበልም። የእግዚአብሔር ቃል ሲናገር እንግዲህ ጌታችን ኢየሱስ ክርስቶስ ሕፃን በጣም ደካማና በጣም ተጋላጭ የሆነ የሰው ልጅ ምሳሌ አድርጎ ወደዚህ ማህበራዊ የሆነው ጥያቄ ወደ እነዚህ ወደ ሕይወታቸው ተኮር ወደ ሆነው ጥያቄያቸው ለእነሱ መልስ ሊሆን የሚገባውን ነገር ያንን ለማስተማር እንክብካቤና ክብር የሚያስፈልጋቸውን ሕፃናት ወደፊት አንጥቶ በእነዚህ በሕፃናት ሕይወት ውስጥ የሚሆነውን ነገር ይነግራቸዋል። ይህን ሲያደርግ ደቀ መዛሙርቱ እውነተኛ ታላቅነት ከፈለጉ ለሁሉም የእግዚአብሔር ፍቅር ምልክት እንዲሆን እንዳለባቸው ነገሮችን ለማሳሰብ ሲል ሕፃናትን ከፊት ለፊታቸው አምጥቶ ጌታችን ኢየሱስ ክርስቶስ እነሱን ማስተማር ፈለገ። አንዳንድ ነገሮችን ስንመለከት ኢየሱስ ደቀ መዛሙርቱ በገሊላ በጸጥታ ሲያልፉ ወደ ቅፍርናሆም በመጡ ጊዜ በዚያ በመንገድ ላይ ኢየሱስ ክርስቶስ ይህንን ትምህርት ሊያስተምራቸው ወደደ። በዚያ ደግሞ እንዲህ ያለ እንደሚሞትም ነግራቸዋል። ማርቆስ 9 ከቁጥር 30 እስከ 32 ድረስ። በተጨማሪ በመንገድ ላይ ደግሞ ደቀ መዛሙርቱ ማን ታላቅ እንደሚሆን ሲከራከሩ ማርቆስ 9 ከ33 እስከ 34 ድረስ ያለውን ነገር እያነሳ ይነግራቸዋል። ይህ የታላቅነት ጉዳይ በሰዎች ሕይወት ውስጥ ብዙ ጊዜ ያለ ነገር ነው። ሰዎች ታላቅነትን ይፈልጋሉ። ሰዎች ክብርን ይፈልጋሉ። ለዚህ ሁሉ መፍትሄ የሚሆን ነገር ግን ጌታችን ኢየሱስ ክርስቶስ ሁልጊዜ መልስ አለው። መልስ ለሰዎች ሁሉ ጥያቄ መልስ ያለው ጌታ አሁን መልስ ይዞ መጣ። ጌታ ስሙ የተባረከ ይሁን። አገልጋይነት የሚያካትተው መንገድ ምን እንደሆነ፣ በአገልጋይነት ውስጥ በታላቅነት ውስጥ የሚያስፈልጉ ነገሮች ምን እንደሆኑ ይናገራል። የመጽሐፍ ቅዱስ ታሪክ በተለይ ደግሞ በዚህ በታላቅነት ዙሪያ ብዙ ሰዎች ታላቅ ለመሆን የወደቁ እንደሆኑ ጌታችን ኢየሱስ ክርስቶስ ሲናገርና ነገር ግን ይሄ የአገልጋይነት መንገድ የአገልግሎት አስፈላጊነት ምን እንደሆነ ሲነግራቸው አንደኛ ፊተኛ ሊሆን የሚወድ ቢኖር የሁሉ መጨረሻ የሁሉም አገልጋይ ይሆናል ይላቸዋል። ማርቆስ 9:35 ድረስ። ታላቅ ለመሆን ከፈለጋችሁ፣ ክብርን ከፈለጋችሁ፣ መከበርን ከፈለጋችሁ ማድረግ ያለባችሁ ነገር ለሕይወታችሁ መመሪያ የሚሆነው ነገር ፊተኛ ለመሆን የምትወዱ ከሆነ አንድ ነገር ሁኑ ይላችኋል። የሁሉ መጨረሻ የሁሉ አገልጋይ ሁኑ። የሚያም ነገር ነው ጌታችን ኢየሱስ ክርስቶስ የሚናገረው። ይህንኛው መመሪያ ይሄኛ በምድር ላይ ለሚኖሩ ሰዎች ስልጣንን ለሚፈልጉ፣ መከበርን ለሚፈልጉ፣ ነገር ግን የመከበሪያውን መንገድ ላላወቁ፣ የስልጣኑን መንገድ ላላወቁ ለነሱ ይሄ ነገር በጣም ከባድ የሆነ ነገር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ግን ይህንን አላቸው። ሌላው ደግሞ ምንድን ነው የሚናገረው? ሁለተኛ በክርስቶስ መንግስት ውስጥ ያለው ታላቅነት ከሰዎች መንግስት የተለየ እንደሆነ ነው የሚነግራቸው። ማቴዎስ 20 ከቁጥር 20 እስከ 26 ያለውን ሄደን እናነባለን። ማቴዎስ ምዕራፍ 20 ከቁጥር 20 እስከ 26። ማቴዎስ ምዕራፍ 20፣ የማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 26 ያለውን ክፍል እናነባለን። እንዲህ ብሎ ይናገራል። ማቴዎስ ምዕራፍ 20 ከቁጥር 20 እስከ 26። እዚያ ጊዜ ዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገርን እየለመነች ወደ እርሱ ቀረበች። እርሱ ምን ትፈልጊያለሽ አላት። እሷም እነዚህ ሁለቱ ልጆች አንዱ በቀኝ አንዱ በግራ በመንግስት እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔን የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት።
እርሱ ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው። 10ሩም ሰውም በሁለቱም ወንድማማች ተቆጡ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟችሁ ታላላቆች በላያችሁ እንዲሰለጥኑ ታውቃላችሁን? በእናንተስ እንዲህ አይደለም። ነገር ግን ምንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን አላቸው። እግዚአብሔር ስሙ የተባረከ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንግዲህ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም እያለ ይናገራል። በጣም የሚያስገርም ነገር ነው የሚነግራቸው። ይሄ ለሕይወት መመሪያ በዓለማችን ላይ ላሉ፣ በስልጣን ላይ ላሉ ለነገስታቶች፣ ለንግስቶች፣ ለሚኒስተሮች፣ አገርን ለሚያስተዳድሩ ለአገር መሪዎች መመሪያ የሚሆን ነገር ይነግራቸዋል። ሶስተኛ መጀመሪያ ታላቅ ለመሆን ልክ ኢየሱስ እንዳገለገለ ማገልገል እንዳለብን ነው የሚናገረው ጌታችን ኢየሱስ ክርስቶስ። ይህንን ነገር አስረግጦ የባርነት መንገድ የታላቅነት መንገድ ነው እያለ ይነግራቸዋል። የአገልግሎት ምሳሌ ሌሎችን በወንጌል አገልግሎት ማገልገል ዋና ትልቅ የሆነ ነገር ነው። አንድ ሰው ወደ ክርስቶስ ሲመጣ፣ ወደ ክርስቶስ ሲመራ ዮሐንስ 1 ከ35 እስከ 42 ድረስ ይናገራል። በጣም የሚገርመው ነገር መጽሐፍ ቅዱስ አስረግጦ የሚነግረን ነገር ለአገልግሎት የሚነሱ ሰዎች፣ ሌሎችን ለማገልገል የሚነሱ ሰዎች፣ እነዚህ ፊተኛ ሊሆኑ የሚወዱ ዝቅ ብለው መክበር እንደሚገባቸው ይህንን አስረግጦ ይናገራል። እንግዲህ አገልግሎት ስናገለግል ይላል፣ ወንጌልን እየሰበክን እናገልግል ይላል። ሌሎችን እያነጽን ልናገለግል ይገባናል ይላል። ሌሎችን በበጎነት ልናገለግል ይገባናል። በደግነት ልንቆምላቸው ይገባል። ሌሎችን በሚያስፈልጋቸው ችግር በዚያ በችግራቸው ልንቆም ይገባል። እነዚህ ሁሉ የትህትና መንገዶች ናቸው። እነዚህ ሁሉ የአገልግሎት መንገዶች ናቸው እና ትህትና ደግሞ በአገልግሎት ውስጥ ዋናና ቁልፍ የሆነ ነገር ነው። ኢየሱስ የትህትናን አስፈላጊነት አስተምሯል። የትናንሽ ልጆች ትህትናን አስረግጦ አስረግጦ አሳይቷል። ደግሞ ማገልገል የሚፈልግ ደግሞ ባሪያ መሆን እንዳለበት፣ ትሁት ሆኖ ዝቅ ማለት እንዳለበትም ተናግሯል። ሌሎች በትህትና በኢየሱስ የአገልግሎት ሕይወት ውስጥ ትህትናን ተምረው ለሌሎች ትህትናን ማስተላለፍ እንዳለባቸው፣ ደግሞ ትህትና የታላቅነት ምልክት እንደሆነ ጌታችን ኢየሱስ ክርስቶስ አስረግጧል። የትህትና መንገድ ለታላቅነት ዋና ቁልፍ የሆነ መንገድ የሆነ ነው። በወንጌል አገልግሎት ውስጥ ዋና ሌሎቹን በማነጽ፣ ይሄ ለሌሎቹ በጎ ነገር በማድረግ፣ ይሄ ለሌሎቹ ለመኖር በመነሳት የሚሆን ነገር እንደሆነ ጌታችን ኢየሱስ ክርስቶስ ይናገራል። የጌታ የኢየሱስ ክርስቶስ የታላቅነትን ምስጢር በዚህ ገልጦ ሲያስቀምጥ የሚናገረው በዚህ ክፍል ውስጥ ግን አንድ የስድስት ነገሮችን ያስቀምጣል። እንግዲህ ታላቅነት መሆን የሚፈልግ ሁሉ የመጀመሪያ አንደኛ ታላቅነት ምን እንደሆነ ሲያስረግጥ ታላቅነት አገልግሎት ነው እያለ ይናገራል። ሌላ ሁለተኛ ታላቅነት ትህትና ነው ይላል ጌታችን ኢየሱስ። ሌላው ጌታችን ኢየሱስ ታላቅነት ትንሹን መቀበል ነው ይላል። ሌላው ታላቅነት በእግዚአብሔር ላይ መደገፍ ነው። ሌላው ታላቅነት ደረጃ ሳይሆን ዝቅ ማለት ነው ይላል። ሌላው ታላቅነት የሁሉ አገልጋይ መሆን ነው እያለ ጌታችን ኢየሱስ ክርስቶስ ይናገራል። ስለዚህ ታላቅነት ዛሬም ታላቅነት አገልግሎት ነው ወገኖች፣ ይህን ልናስብ ይገባል። ዛሬም ታላቅነት ትህትና ነው። ዛሬም ታላቅነት ትንሹን መቀበል ነው። ዛሬም ታላቅነት በእግዚአብሔር ላይ መደገፍ ነው። ዛሬም ታላቅነት ወገኖቼ የበላይ መሆን ሳይሆን የበታች ሆኖ ሌሎችን ማገልገል ነው። ዛሬም ታላቅነት የሁሉም አገልጋይ መሆን ነው። ስለዚህ ወገኖቼ ጌታችን ኢየሱስ ክርስቶስ ያስተማረውን የታላቅነት መንገድ ዝቅ በማለት ልንቀበል፣ ራሱን የሚያዋርድ ከፍ ከፍ ይላል ይላል። ስለዚህ ራሱን ዝቅ ዝቅ የሚያደርግ እሱ እግዚአብሔር ያከብረዋል ይላል። ወገኖቼ አንድ ነገር አስቡ። ታላቅነት የሁሉ አገልጋይ መሆን ነው። የክብር አምላክ ሆይ ስምህ ብሩክ ይሁን። በጌታ በኢየሱስ ይህን የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች ይህን መልእክት የሰሙ ሁሉ እግዚአብሔር የታላቅነት መንገድ ጌታችን ኢየሱስ አንተ ወርደህ እግር አጥበህ እንዳሳየህ በጌታ በኢየሱስ ክርስቶስ ስም የመክበር ታላቅ የመሆን ምስጢር የእስራኤል ቅዱስ እግዚአብሔር በኢየሱስ ክርስቶስ ስም እንዲገባቸው፣ በኢየሱስ ክርስቶስ ስም ታች ወርደው የክብር አምላክ እግዚአብሔር ከፍታን ይጠብቁ ዘንድ ከአንተ ዘንድ የክብር አምላክ እግዚአብሔር ከፍ ማለት እንዲሆንላቸው እጸልያለሁ። ሴት ባሪያዎች፣ ወንድ ባሪያዎች ይህን መልእክት የሚሰሙ ሁሉ የክብርህን መንገድ እንደተናገርክ ታላቅነትን መንገድ እግዚአብሔር የዘላለም አምላክ ሆይ እንዲከተሉ እግር አጥበህ የከበርክ ጌታ መሆንን እንዲያስቡ በኢየሱስ ስም እንጸልያለን። ኢየሱስ የናዝሬት የጌቶች ጌታ ኃይል እንድታደርግ ለባሪያዎች እጸልያለሁ። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።